ነበሩ።
ሃሎ ሃሎ ሃሎ፣ የትዝታችን በኢቢኤስ ተከታታዮች በጣም ታዘብኳችሁ። ግን እናንተ ለካ እንዲህ ሰው አይናፍቃችሁም ጃል። ትዝታችን በኢቢኤስ ሁሌም ይናፍቃችኋል። ትዝታችን በኢቢኤስ ሁሌም ያስባችኋል። 16ኛውን አዲሱን ምዕራፍ ታዲያ ሲጀምር ዳትሰን ሰፈር ነው የሚገኘው። ዳትሰን ሰፈር እንዲህ ከፒያሳ ግርጌ አካባቢ ከዮሐንስ ቀለስ መለስ ብሎ የሚመጣ የሚገኝ ሰፈር ነው። ዳትሰን ሰፈር የዚህ ምዕራፍ የመጀመሪያው ፕሮግራማችንን በትዝታ ስንቃኘው ዳትሰን ሰፈር ስለምን ተባለ ስንል ልንጠይቅ ነው። ታሪክ ትዝታው ትላንቱ እንዲህ ይነግረናል። ከዳትሰን ሰፈር ሰማይ ስር ዛሬ ትዝታዋን የምናወሳሳላት ብርቅርቂቷና ተወዳጇ ዳትሰን ሰፈር ከአራዳው ጊዮርጊስ በኩል የእምዬ ምኒልክን ሐውልት አለፍ እንዳልን በምናገኛቸው ሰፈሮች ማለትም ከላይ በሰሜን ሆቴል፣ ከታች በዮሐንስ፣ ከግርጌ በገዳም ሰፈር፣ በራስጌ በሾላ ዶሮ ተራ ተከባ ትገኛለች።
ቃቂትና ሞሌ የሚደረደሩ
ዳትሰን ሰፈር በቀን ለሚያያት ተመልካች እምብዛም እንቅስቃሴ የላትምና እጅግ ዝምተኛ አይን አፋር ልጃገረድን ትመስላለች። ግና ዳትሰን ሰፈር ጥላዋ በረድ ሲልላት አመሻሿ ላይ የውበትና የፍቅር ቆሌዋ በላዩዋ ሲወርድ እኔው ተራኪው በዐይኔ በብረቷ ተመልክቻለሁና ከአድናቂዎቿ ተርታ በገዛ ፈቃዴ ተመደብኩላችሁ። እናም ውቢቷ ዳትሰን ሰፈር በፍቅር የወደቁላት አድናቂዎቿ ከቀኖቿ ይልቅ አመሻሿን ይወዱላታል፣ በትዝታም ይነጉዱላታል።
የአራዳ ልጅና የሽምብራ እሸት ቢበሉት ቢበሉት ጠባይ ላንጀት።
ብርቅርቋ ዳትሰን ሰፈር የስም አወጣጧ ታሪክ እንደሚያስረዳው ዳትሰን ሰፈር የሚለውን ስያሜ ያገኘችው ነግደው በተረፉባት፣ ሰርተው በከበሩባት አምስት የሆቴል ቤት ባለቤቶች በመልካም የውድድርና የማደግ ስሜት የገዟቸውን ዳትሰን የተሰኙ መኪኖቻቸውን በደጃፎቻቸው ላይ በመደዳ ያቆሙ ስለነበርና በዳትሰን ሰፈር ለተዝናኖት በሚመጡ ደንበኞቻቸው እንዲሁም በሰፈሬው ነዋሪ አማካይነት ዳትሰን ሰፈር እንደተባለች የታሪክ ዶሴዋ ይገልጣል።
ያቺ የአራዳ ልጅ አትንቡሽ አራዳ ልጅ።
የዛሬዋ ዳትሰን ሰፈር ከዳንኪራ ቤቶቿ የሚወጡት ሙዚቃዎችና ጥዑም የአዝማሪ ቤት ዜማዎቿ ባሻገር ፍቅር የሆነ እጅግ ተወዳጅ ማኅበረሰብ ያለባትና በርካቶችንም ያፈራች ሆና ትገኛለች። ላብነትም እጅግ ተወዳጆቹን እነ እንዬንና እነ ሳራ ተክሌን ያፈራች፣ እነ ኩንስንስን፣ እነ ፍቅር አዲስንና እነ መሰሉን ከፍቅሯ ትዝታ ያዜመችላቸው ሆና ትገኛለች።
ትንሿን ወድጄ ትንሽ ልጅ ወድጃት።
ኧረ ለመሆኑ እጅግ ተወዳጁ ሙዚቀኛ ቴዎድሮስ ታደሰ የዳትሰን ሰፈር ልጅ እንደሆነ ስንቶቻችሁ ታውቁ ይሆን? አዎን፣ ብርቅርቋና የፍቅር ቀይዋ ዳትሰን በዚህ በምትመለከቱት ሰፈር እጅግ የምንወደውንና የምናከብረውን ቴዲ ታደሰን በቅፏ አሳድጋ ለወግ ለማዕረግ አብቅታለችና ካይጠገቤው ከዘመን ተሻጋሪው የቴዲ ታደሰ ስራዎች ተከታዩ ልጋብዛችሁና ወደ ቀሪዎቹ የዳትሰን ሰፈር ትዝታዎች ላሻግራችሁ።
በመዋደዳችን ስንቱን ችግር አየው፣ ለፍቅር ባደርን ስንቱን ፈተና አየው።
በቅድሚያ ልታወቅ።
እሺ፣ መኮንን እባላለሁ።
ሞኬ፣ መልካም። ዳትሰን ሰፈር ነው የተገናኘ ነው። የዚህ ሰፈር ልጅ ነህ?
እኔ እዚሁ ዳትሰን ሰፈር ነው። የዚሁ ዳትሰን ሰፈር ተወልጄ ነው ያደግኩት።
እሺ ሞኬ።
እና እዚሁ አካባቢ ነው ይህን ያህል እድሜ ስኖር ያለሁት።
እሺ። እንደው ዳትሰን ሰፈር ከታሪኳ ስንነሳ የመኪና ስያሜ መሆኑን ሰማን። እዚህም ደግሞ የተሰቀለ ነገር እናያለን፣ ዳትሰን House የሚል። እስቲ ጥቂት ነገር በለን ስለ ሰፈሯ።
አዎ፣ እንግዲህ ዳትሰን House እንደምትመለከቱት በሰፈሩ ስም የተሰየመ ነው። ዳትሰን ብዙ ታሪክ ያለበት፣ ብዙ ትላልቅ ሰዎች ያፈራ ሰፈር ነው። መዝናኛም ሰፈር ከመሆኑ የተነሳ ሰፈሩ ስም እንዳይጠፋ ይሄ ቤት በዚህ ተሰይሞ ነው ያለው። ትንሽ ጠጋ ብለን ደግሞ ስናየው እነዚህ መኪኖች ያው እዚህ ዳትሰን በተመለከቱ ቤቶቹን እንደምታያቸው ሙሉ ዳትሰን መኪኖች ናቸው እዚህ የምታያቸው። በወቅቱ እነዚህ መኪና የነበራቸው ሰዎች ነበሩ በዛኛው ማዶ። በዛ ተሰይሞ ነው ዳትሰን House ሊባል የቻለው።
ስለዚህ የሰፈሩ ስያሜ፣ ሰፈሩ የተመሰረተው ስያሜ የመጣው እዛ አካባቢ ከነበሩ የዳትሰን ባለቤቶች ነው። አሁን ግን የቀረው ቤት ይሄ ቤት ነው ማለት ስያሜውን ይዞ።
ስያሜውን ይዞ የቀረው ይሄ ቤት ነው። በእርግጥ እዛ ጋር ያሉ ሰዎች አሉ። በዛን ዘመን ዳትሰን መኪና የነበራቸው ሰዎች አሉ። አሁንም በህይወት አሉ። ትላልቁን ታሪክ የያዙት እነሱ ቢሆኑም ግን የሰፈሩን ስም እንዳይጠፋ ዳትሰን House ብለን ይህን ቤት በዚህ ሁኔታ ሰይመነዋል።
በጣም ይሄ ትልቅ ነገር ነው። ትልቅ ነገር ነው። በጣም በጣም ትልቅ ነገር ነው። ዳትሰን House በዚህ መልክ የሰፈሩን ስያሜ ይዞ ስለ የሰፈሩን ስያሜ እየገለጸ ስለሆነ በጣም ልናመሰግን እንወዳለን።
ይዞ ነው።
ሌላስ ምን ትዝታ ይኖራት ይሆን ዳትሰን ሰፈር?
ዳትሰን ሰፈር በብዛት እንግዲህ አዝማሪ ቤት ሰው ለመዝናናት በሚፈልግበት ጊዜ አዝማሪዎች ግጥም እየሰጡ የሚሞካሹበት፣ የሚሻለሉበት፣ ግጥም እየሰጡ በጣም የሚዝናኑበት የነበረ ሰፈር ነው።
እስቲ አንተ እንደ ወጣትነት።
አሁንም አሉ፣ አዝማሪ ቤቶች አሉ በግራና በቀኝ። ማታ ላይ ልዩ ድምቀትን ሰጥቶ የሚዝናኑበት ነው። ሙዚቃዎችም በባንድም በምንም ሰው እየመጣ እየተዝናና ነው። ሙሉ መዝናኛ ቦታ ስለሆነ መኪናቸው እየተጠበቀ መዝናናት ህዝቡ አሁንም እንደሚችል ነው በዚህ አጋጣሚ ማሳወቃለሁ።
ድሮ ከቦሌ ሁሉ ድረስ ይመጡ ነበር እኮ ይባላል።
ይባላል። አዎ።
ሌላ ቦታ ጭፈራ ቤት ከተገባ በኋላ እዚህ ዳትሰን ሰፈር ደግሞ በደንብ ለማምሸት ለመዝናናት ይመጣበት ነበር ይባላል።
ትክክል ነው።
ሌላስ ምን መገለጫ አላት ዳትሰን ሰፈር?
ዳትሰን እንግዲህ አሁን እንደምታየው ከብዙ መዝናኛ ቤቶች የተወሰኑ ናቸው የቀሩት፣ የምናያቸው ናቸው የሚቀሩን። አብዛኛውን ወደ ልብስ መሸጫ ቤት ሆነዋል። እንግዲህ ሰው ያው ከጊዜው ጋር ነው የሚራመደውና።
ልክ ነው። ከዚህ ሰሜን ሆቴል የዳትሰን ሰፈር አካል ነው።
የዳትሰን ሰፈር ነው ሰሜን ሆቴል። ያው በዚህ በትልቁ ይታያል። እዚህ ብዙ ጊዜ እንግዶች ሲያርፉ ይመጡና ወደዚህ አካባቢ ሰፈሩን ይቃኛሉ። አዝማሪዎቹን እስክስታ ሲሉ ነው ያዩዋቸዋል።
ልክ ነው፣ ልክ ነው። Viva ዳትሰን!
እሺ፣ thank you፣
እናመሰግናለን። መርሃባ፣ thank you።
ኧረ በከተማው ጭራሽ በሀገሩ ከኔና አንቺ በቀር እነማን ነበሩ? ከኔና አንቺ በቀር እነማን ነበሩ?
ዳትሰን ሰፈርና ትዝታዋ እንደቀጠለ ይገኛል። እንግዲህ በፕሮግራሜ መግቢያ ላይ ቀደም ብዬ እንደነገርኳችሁ ዳትሰን ሰፈር ስያሜው ስለምን መጣ ብዬ አንዳንድ ነገሮችን ጥቂት ተጫውተናል። አሁን ታዲያ በደረሰን ዜና መሰረት ዳትሰን ሰፈር ለሰፈሩ ስያሜ ምክንያት የሆኑት አንድ እናታችንን አግኝተናል። ማን ናቸው? ምንድር ናቸው? የት ናቸው? ይኸው ጎራ ብለን ትዝታቸውን አብረን እንቋደሳለን። ትዝታ ብዙዋ ዳትሰን ሰፈር ኳኳኳኳ ቤቶች።
አቤት፣ ይግቡ።
እንደምን ናቸው?
እግዚአብሔር ይመስገን።
ጤና ይስጥልን።
ጤና ይስጥልን።
ሰላም ነው?
እግዚአብሔር ይመስገን።
አማን ነው?
አማን ነው።
በጣም ደህና ነን፣ እግዚአብሔር ይመስገን። እንግዲህ ያው በጨዋታችን በቀጠሯችን መሰረት ከዳትሰን ሰፈር ቆርቋሪዎች መካከል እሳቸውን አግኝተናል። እሳቸው ከካሜራ ውጪ አንቺ እንድላቸው በአክብሮት ፈቅደውልኛል እና ስምዎን ልተዋወቅ በቅድሚያ።
ወይዘሮ አለሚቱ ይማም።
ወይዘሮ አለሚቱ ይማም። መልካም። እንግዲህ የዳትሰን ሰፈር ትዝታ ወጣ ብለን እንጫወት። መልካም። ሰላም ናችሁ ሁላችሁ? እግዚአብሔር ይመስገን። መልካም ወይዘሮ አለሚቱ። እሺ፣ መቼም ለዚህ ቃለ መጠይቅ ፈቃደኛ ሆነውልን እርስዎን ስላገኘን በጣም ክብርና ደስታ ይሰማናል።
እሺ፣ እኔም አመሰግናለሁ።
መልካም። እስቲ ስለ ዳትሰን ሰፈር ያጫውቱኝ። እንዴት ነው የሆነው?
እንግዲህ ዳትሰን ሰፈር ያው ንግድ ዓለም ስንጀምር አንድ 14 ጓደኛሞች እንሆናለን ግራና ቀኝ። በምንሰራ ሰዓቶች ያው ወቅቱን ጠብቆ በ70 ዓመተ ምህረት ዳትሰን ገዛሁ እኔ።
ዳትሰን መኪና።
መኪና። ከዛ ቀጥሎ አራት ጓደኞቼ ገዙ። አራት እና ያው ቢጫ፣ አረንጓዴ፣ ሰማያዊ ምናምን ከለሯቸውም አራት አምስት አይነት ነበሩ።
እሺ።
እንደዚህ መደዳ ይቆማሉ።
የቱ ጋር ነበር የሚቆሙት?
እንዲህ መደዳው ነው የሚቆሙት ነው፣ አስፋልቱን ይዘው።
አስፋልቱን ይዘው።
አዎ።
አሃ፣ እሺ።
ማታ ማታ ይቆማሉ።
እሺ።
ስለዚህ customer ም ሲመጣ ዳክሰን ሰፈር ብሎ ይመጣል። በዛው ዳክሰን ሰፈር ተባለ። ይሄ አካባቢ ራሱ ቡና ቤት ነው። እንደዚህ እንትን ቡቲክ ምናምን አልነበረም።
አይ ፊት ለፊት የምናየው ነገር ሰፈር በሙሉ
እንደዚህ ይሄን ያህል ቡና ቤት ነው። አንድ 14 እንትን ይሆናሉ።
እሺ።
ጓደኛሞች ነን። ያው መኪና ማታ ማታ ነው የሚቆመው።
ዳትሰኖቹ መኪኖች የቱ ጋር ነበር የሚቆሙት?
አሁን እንግዲህ አንዷ እዚህ ነች የገዛችው።
እሺ።
የኔ እዚህ ነው።
አሃ፣ ይሄ መሀለኛው የእርሶ ነበር?
አይ መካከለኛው ሌላ መኪና ነው።
እሺ።
የኔ እዛ ዳር ይቆማል። የዚህ አንዷ ይቆማል። ሶስት ደግሞ ታች ያሉት ታች ያሉት መደዳ ሶስት አሉ።
አሃ። እሺ።
መደዳ ይቆማል።
እስቲ ጠጋ ብለን እንያት። እንደው ቦታውም ትዝታ ናት እኮ ብዬ ነው አይደለ?
ነው።
ስለዚህ ዳትሰን መኪኖቹ እዚህ ነው የሚቆሙት።
እንደዚህ መደዳ አምስት ይቆማሉ።
እሺ።
በቃ በዛ ምክንያት ያው ዳክሰን ተባለ።
አዎ።
ይሄ ነው መንስኤው፣ ይሄ ነው መኪናው።
መልካም። የእርሶ ዳትሰን የቱ ጋር ነበር የምትቆመው?
የኔ ያው እዚህ አሁን ታች
እዚች ጋር ከሆቴሉ ፊት ለፊት ማለት ነው።
ፊት ነው። ምክንያቱም ሌላ ቦታም ስለ parking ስለሌለ ፊት ለፊት መደዳ አምስቱም ይቆማል።
እሺ።
ኧረ በከተማው ጭራሽ በሀገሩ ከኔና አንቺ በቀር እነማን ነበሩ? ከኔና አንቺ በቀር እነማን ነበሩ?
የዳትሰን መኪና ባለቤቶች እነማን እነማን እንደሆናችሁ እስቲ አስታውሰው ይንገሩኝ።
አለሚቱ ኢማም፣ ሁለተኛ አበበ ተክለ ዮሐንስ፣ ሶስተኛ ላቀች መኮንን፣ አራተኛ በታታከለ፣ አምስተኛ ፋንቱ አስፋው።
ወይዘሮ አለሚቱ፣ እሺ። ወይዘሮ አበበች፣ እሺ። እሺ። እነዚህ አምስቱ ናቸው ዳትሰኖች።
አምስቱ ናቸው።
በጣም ደስ ይላል። ስለዚህ ከአምስቱ ዳትሰኖች መካከል አንዷ የእርስዎ ዳትሰን ነች ማለት ነው።
አንዷ እንግዲህ ነች። አዎ።
በጣም እንደው ዋጋው ምናምን ትዝ ይሎታል የገዙበት?
አዎ፣ አስታውሳለሁ።
እሺ።
መጀመሪያ ሲታዘዝ 13,300 ነበር ዋጋዋ።
አሃ፣ ዋጋዋ።
ተገባች በኋላ ደግሞ 16,000 ጨርሳ ተረከብኳት። አዲሷን brand ማለት ነው።
Brand ዷን ይዘውሩ ነበር እርስዎ?
እንዴ በሚገባ። የ42 ዓመት ሹፌር ነኝ።
እውነት?
እውነት።
42 ዓመት መኪና ነድተዋል?
ነድቻለሁ።
በጣም ደስ የሚል ነው።
ስለዚህ አሁን መኪና እንደ አራተኛ ነው አምስተኛ ቀይሬያለሁ።
ይሄ አሁን ሱዙኪ ነው። ቪታራ አችን ነው አሁን የሚዘውሩት።
ሱዙኪ ነው አሁን፣ አዎ። አዎ።
አሃ።
አሁን እዚህ አንድ ዳክሰን ትቆማለች።
እሺ።
ይሄንኛው ማለት ነው።
አሃ፣ የዚህ ቤት ባለቤት።
ወይዘሮ ላቀች ትባላለች።
እሺ።
ቀጥሎ ደግሞ ወይዘሮ አበበች። ይሄ ቀጥሎ ቤት ማለት ነው።
እሺ፣ ይሄ ወይዘሮ ላቀች ነው።
አዎ፣ ወይዘሮ አበበች ትባላለች።
የእሳቸው ዳትሰን እዚህ ትቆማለች።
አዎ።
እሺ፣ እንቀጥል።
እዚህ ደግሞ ወይዘሮ አበበች ትባላለች።
ይሄኛው አሁን ሳምሪ ባር የሆነው የሆነው እሺ።
ሳምሪ ባር የነበረው ላይ ደግሞ ፀሐይ ባር የነበረው ወይዘሮ በታ ይባላሉ። እዛ ይቆማል የእሳቸው።
ስለዚህ አሁን ሳምሪ ባር የሆነ የማን ነበር በፊት?
የወይዘሮ ሳምሪ ባር የነበረው ወይዘሮ አበበች ነበራት።
ወይዘሮ እሳቸውም ዳትሰን አላቸው ስለዚህ የወይዘሮ አበበች ዳትሰን ደግሞ እዚህ ትቆማለች።
አሁን ሌላ መኪና ይዛለች። አዎ።
ጉድ ነው። እሺ፣ ሁለት አሁን ከላይ ሁለት ዳትሰን አለ፣ እዚህ ሁለት ቆጥረናል፣ አራት ደረስን ማለት ነው።
ከዚህ ሶስት አዎ።
አሁን ወደ አምስተኛዋ ዳትሰን እንለፍ።
እዚህ ደግሞ ወይዘሮ በታ ታከለ ይባላሉ።
እሺ።
የመጨረሻው።
አሃ፣ ይሄ ሰንባር የሚለው።
አዎ፣ ፀሐይ ባር የሚለው።
አሃ፣ ፀሐይ።
አዎ፣ ፀሐይ ባር የሚለው ወይዘሮ በታ ታከለ ይባላል።
ማነው እሳቸው ስማቸው? እሺ።
ስለዚህ የእሳቸው መኪና ደግሞ እዚህ ትቆማለች።
የእሳቸው ዳትሰን ደግሞ እዚህ ትቆማለች ማለት ነው።
እዚህ ትቆማለች። አዎ።
ስለዚህ አሁን እንዲሁ በታሪክ ቅደም ተከተል ስናይ አምስቱም ዳትሰኖች መደዳ ስለሚቆሙ ሰፈሩ ዳትሰን ሰፈር ተባለ ማለት ነው።
መደዳ ነው የሚቆሙት።
እሺ፣ የእርስዎን ዳትሰን ታርጋዋን ያስታውሳሉ?
ኧረ እኔ አላስታውሳትም። በ70 ዓመተ ምህረት ስለነበር 42 ዓመት ማለት ነው።
አሃ፣ እውነት ነው።
አዎ።
ከዛ ሸጧት እንደ የእርስዎን ዳትሰን የት ሄደች?
ተሸጠች።
ተሸጠች? አዎ። ከተሸጠች በኋላ የት እንዳለች ሰምተዋል?
አላስታውስም። ማለት ቆያ ጊዜ ተሸጠች በቃ። ከዛ በላይ አላስታውስም።
ስንት ዓመት ነዷት? እንደው በግምት?
5 ዓመት ወይ 4 ዓመት አዎ፣ ከዛ በኋላ
የነዷት? ከዛ በኋላ ተሽጣ ደግሞ በሌላ ተተካች።
አዎ፣ ተቀየረች።
የቆየስ እዚህ ሰፈር የቆየ ዳትሰን የማን ነው?
በቃ ይኸው ነው።
የቆየ ማለት ሳይሸጡ ቶሎ የቆየ ዳትሰን ከአምስቱ
አይ ሁሉም ማለት እኔ ቀየርኩ፣ ከዛም ቀይረው ወይዘሮ አበበችም ቀይራለች።
እሺ።
ሁሉም ቀይረዋል። አዎ ተቀይረዋል።
መልካም። አሁን ዳትሰን መኪና ሲያዩ እርስዎ እንደው ወደ ትዝታ ይመለሳሉ?
አዎ አስታውሳታለሁ፣ ወዳታለሁ መኪናዋን እንደውም። እና ለምን ስም አስጠርታለች። ዳክሰን ሰፈር ማለት ቀላል አይደለም።
እውነት ነው።
በመኪና መጠራቱ ሰፈር እና አስታውሳታለሁ።
እውነት ነው። በጣም ጥሩ።
እንግዲህ የዳትሰን ሰፈር ትዝታን ስላሳዩ በእውነት በጣም ነው የማመሰግነው። አሁን እዚህ ከፎቶግራፎች ደግሞ ጥቂት ነገር ብናይ ደስ ይለኛል። ፎቶግራፍ ምን ምን ፎቶግራፍ አለ? እስቲ ቤት ያፈራውን
ቤት ያፈራው እንግዲህ የቆየ ነው። እዚህ ላይ ዳክስኗ ትታያለች፣ የኔ መኪና ማለት ነው። ባለቤቴ ነው። እኔ እዚህ ጓደኛ ነች።
እሺ። አዎ፣ እቺ ነጭ ዳትሰን ነበረች።
ቢጫ።
ቢጫ። አሃ፣ ልክ ነው፣ ልክ ነው። አዎ፣ colored ኡ ነው በደንብ ያላሳይ።
ቢጫ ነው የቆየ ፎቶ ስለሆነ።
አሃ፣ እርሶ የትኛው ነዎት?
ይኸው።
አዎ። እሺ፣ ይሄ ባለቤቶ።
ባለቤቴ።
እቺስ ማነች?
ጓደኛ ነች።
ማነች? ማ ትባላለች?
ወይዘሮ በላይነሽ ትባላለች።
ወይዘሮ በላይነሽ። ይህን ፎቶግራፍ የት ነው የተነሳችሁት?
አላስታውስም። በእርግጥ የቆየ ነው።
የቆየ ነው፣ ግን ለዳትሰኗ ጥሩ ትዝታ።
አጋጣሚ ዝም ብዬ ቁጭ ብዬ ስጠይቀኝ ነው ፈልጌ ያገኘዋል።
እሰይ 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 እሰይ። ስለዚህ ዳትሰን ሰፈርን ካስጠራችሁ አንዷ መኪና ሹት የምትመለከቷት ዳትሰኗ ራሷ ቢጫዋ ዳትሰን የእሳቸው ተገኝታለች ማለት ነው።
እሷ ነች።
መልካም። ሌላስ ምን ፎቶግራፍ አለ?
ያው ነው፣ ተመሳሳይ
እስቲ እንደው ግድ የለም እስቲ እንየው። እሺ፣ እዚህስ ማን ማን አለ?
ባለቤቴና የባለቤቴ ወንድም ነው።
ዳትሰኗ ነች ከኋላ ያለችው?
አዎ።
ዳትሰኗ ነች። የመጨረሻዋ ታርጋ 673 ይላል።
ይህ ትሆናለች።
ከፊት እንግዲህ የሆነ ነገር ቁጥር ይኖራታል ማለት ነው።
ይሆናል፣ አዎ።
Wow፣ በጣም ደስ ይላል። እንግዲህ የዳትሰን ሰፈርን መነሻ የሆኑትን እነዚህ ትልልቅ ታሪኮች ናቸው እና እርስዎን አግኝተን እርስዎም ደግሞ በአጭር ቀጠሮ በእውነት ያው ለዳትሰን ሰፈር ልጆች መናገር እንፈልገው በአጭር ቀጠሮ ነው እርስዎን አግኝተን ይህን ነገር ያጫወቱንና በዳትሰን ሰፈር ልጆች ሀገር ቤትም ውጭም ባሉ የዳትሰን ሰፈር ልጆች ስም በጣም ላመሰግነው እወዳለሁ።
እሺ፣ እኔም አመሰግናለሁ።
የመጨረሻ ጥያቄ ግን አሁንም ንግዱ እንደቀጠለ ነው ወይ?
አዎ፣ አሁንም እየሰራን ነው ያለ ነው። በቃ እኔ አሁንም ያለሁት እኔ ነኝ። ጓደኞቼ ሌላ የተለያየ ነገሮች እየሰሩ ነው። እኔ ግን ብቅ እላለሁ፣ ባልሰራ በእኔ ስም ነው።
አሃ፣ አሁን ምንድን ነው የሚባለው? ተሁለደሬ ምን ማለት ነው?
ወሎ ክፍለ ሀገር አምባሰል ውስጥ ያለ ተወልጄ ያደግኩበት ማለት ነው።
እውነት? አሃ፣ እሱን ነው በስም ያመጡት ተሁለደሬ። አሃ፣ ወሎማ ዝየራ ያውቃል እኮ አይደል? ዳትሰን ላይ ሆነ ይዘይሩና ጥቂት እስቲ ይዘይሩን።
እዘይራለሁ።
መስከረም የመሰከረውን እስቲ በሉልን ጥቂት።
አይ፣ አልችልም።
መስከረም የመሰከረውን፣ ጥቅምት የጠቀመውን፣ ህዳር ያደረውን ይባላል አይደለም እንዴ በወሎ?
ይሁን ብለን።
ይሁን ብለን። በጣም ነው የምናመሰግነው ወይዘሮ አለም፣ እግዚአብሔር ያክብርልን።
አመሰግናለሁ።
ተሁለደሬም ትበልጽግ፣ ሌላ ደግሞ ትውለድ፣ ሌላ ዳትሰን።
በቃ ምኞቴ ነው።
አዎ።
እሺ።
በዚህ አጋጣሚ እርስዎ ሰላም ሊሏቸው የሚፈልጉ የዳትሰን ባለቤቶች የቀድሞ የዚህ ሰፈር ሰዎች ካሉ ይኸው ጥሩ አጋጣሚ ነው ብዬ ነው።
የዳትሰን አካባቢ በሙሉ እወዳቸዋለሁ። ሰላምታ ይድረሳቸው። ከሌ ከሌ አልልም፣ ሁሉንም እወዳቸዋለሁ።
እግዚአብሔር ያክብርልን።
እሺ።
መልካም ስራ ጊዜ ይሁንልዎት። እናመሰግናለን። Thank you።
ኧረ በከተማው ጭራሽ በሀገሩ ከኔና አንቺ በቀር እነማን ነበሩ? ከኔና አንቺ በቀር እነማን ነበሩ?
ዳትሰን ደግሞ በጣም ያራዳ የምርጦች የምርጦች ምርጥ ሰፈር ናት። ጦም የማታሳድር ናት እና እስኪ ለዳትሰን ሰፈሮች ደግሞ ማስታወሻ ይሁን ዘንድ የጌታቸው ካሳን ከልብ ከመነጨ፣ እኔ ሙዚቀኛ ነኝ፣ night club ነው የምሰራው። እስኪ ለማስታወሻ ይሁን ዘንድ እኔ አሁን እዚህ አባይ ባርና ሬስቶራንት አባይ መታሰብ፣ አዎ እዚሁ ጋር ነው። እንግዲህ ለማስታወሻ ይሆን ዘንድ ያው የማታ ድምፅ ነው፣ ትንሽ ልሞክር። ከልብ ከመነጨ እውነተኛ ስሜት እኔ ወድሻለሁ አይደለም።
ተረስቶሽ እንደሆንም ላጫውትሽ አንድ ጊዜ።
የዳትሰን ሰፈር ትዝታ እንደቀጠለ ይገኛል። አሁን ደግሞ ከዳትሰን ሰፈር የቀድሞ ትዝተኞች መካከል ሶስቱን አግኝተናል። እንተዋወቃቸውና ትዝታውን እንቀጥላለን ማለት ነው። ስሞ ልተዋወቅ።
አለማየሁ አካሉ።
አቶ አለማየሁ አካሉ፣ እርሶስ?
ተመስገን ወልደሰንበት።
ተመስገን እርሶስ አባቴ?
ወልደሰንበት።
መቶ አለቃ ስላሉ መልካም። ከእርሶስ ጥቂት እንጫወት። ዳትሰን ሰፈር እንዴት ነች?
ዳትሰን ሰፈር እንግዲህ ያው መሀል ከተማ ላይ ያለ ነው። በቃ አራዳነት ማለት ከዙ አካባቢ ይጀምራል። ማህበረሰቡ አብሮ የሚበላ አብሮ የሚጠጣ ነው። ችግር የለበት ነው። የምታየው እንግዲህ አብሮ ከመኖር አንጻር በጣም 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 አብሮ የሚኖር ወጣት ነው ያለው። ህዝቡም እንደዛው ነው። እንግዲህ ገዳም ሰፈርን ተንተርሶ ያለ፣ ፒያሳን ተንተርሶ ያለ የጊዮርጊስ አካባቢ ህዝብ ምን ይወጣለታል? አራዳ ነው። መጨረሻዎቹ ናቸው።
የመርካቶ ነጋዴዎች ናቸው ባይዘው ያወጡለት ዳትሰን ሰፈር ብለው መጥተው እዚህ በመዝናናት ሲሉ እነዚህ አምስቱ ሴቶች ሲያስመጡ ያንን መኪና ቆሞ ደረደሩት። ዳትሰን ተባለች።
የዳትሰን መኪኖች ይደረደሩ ነበር።
አምስቱም አንድ ያዘው ነው ከፋብሪካው ያስገቡት። በዛ ነው።
በዛ ምክንያት ዳትሰን ሰፈር። ሌላ ስለ ዳትሰን ሰፈር ጨዋታ እንደው
ዳትሰን ሰፈር ያው ማታ ላይ ሁሉም መኪናቸውን ይደረድራሉ። ከዛ እንግዲህ አማርጦ መግባት ነው እና ሁሉም ርካሽ ነው እዛ ጊዜ። አልፎ አልፎም ምግብ ያበሉናል። ስንጠጣ እንዷለን የምንጠጣው ያበሉናል። አዎ ምግብ በነፃ ይሄ ጥብሳ ጥብሱ ምኑ ምኑ አለ። ዓርብ ሮብ ከሆነ የጾም ይቀርብልና እንደዛ ርካሽ ነው። ከካዛንቺስ በፊት እዚህ ነበር። የማይመጣ የለም። ከየትኛውም አቅጣጫ ነበር እዚህ ሰፈር መቶ የሚጠጣውና የሚጫወተው የሚዝናናው።
ዳትሰን ያው እንግዲህ እንደምታየው አሁን እነዛ አምስቱም ሴቶች ያሉም አሉ የሌሉም አሉ። አሁን እነ ዳመት አሉ፣ ጭፈራ ቤቶች እነ ፀሐይ አሉ፣ ፀሐይ ባር፣ እነ የሻረግ ባር አለ ምናምን፣ በሙሉ ፍቅሮች ናቸው። እውነቴ ነው የምልህ። ለድሃ አዝነው ባለቤቶቹም ለድሃ ሰጥተው የሰፈሩም ልጅ ወዷቸው ተንከባክቦ በፍቅር ፍቅር የሆነ ሰፈር ነው። እውነቴ ነው የምልህ። እኔ ተወልጄ ያደግኩት እዚሁ ነው።
ዳትሰን።
አዎ። የጥንት አባቶቻችንም በፍቅር ነው የነበሩት። አያት ቅድመ አያቶቻችን በፍቅር ነው፣ በሀዘኑም በደስታውም በምኑም እና ፍቅር ያለበት ሰፈር ነው። ውዴታ ያለበት ነው። በዓል ሲሆን ሀዘን፣ ድሮ by the way እዚህ ሰፈር የተወሰኑ የኛ እናቶች ነበሩ። አሁን በሕይወት የሌሉ። ሞቴን እንኳን ዳትሰን ሰፈር ያድርገው ይባል ነበር። ይሄ በለቅሶ ህብረት ሆነው ይሄ ደረት በመምታት ምናምን በቃ በመተዛዘን እና ያ ፍቅሩ እንዳለ ሆኖ አሁንም ድረስ አለ። አሁንም ድረስ አለ። አይጨካከንም። ተካፍሎ ነው ያለውን የሚበላው። ማታም ያው ወደ መዝናናቱ ነው የሚያደላው። Twist ይወዳል የዚህ ሰፈር ሰው፣ ጭፈራ ይወዳል።
እሷ አትቀርም፣ ዋናዋ ነች።
በቃ በእንደዛ ነው እና ቆንጆ ህይወት የሆነ ሰፈር ነው። ዳትሰን ሰፈር እምዬ ነች። ድሃው በልቶባት ጠግቦባት የሚኖርባት ሰፈር ነች እና ሰፈሬን ጥንት ቴዎድሮስም ዘፍኖላታል። ያሳደገኝ ሰፈር ቴዎድሮስ by the way ሰፈር ነው ያደገው ቴዎድሮስ ታደሰ።
አንተ እውነት ቴዎድሮስ ታደሰ።
ቴዎድሮስ ታደሰ ይኸው እዚህ ከዚህ የጀርባ ነው። ለእኔ እኩያዬ ነች ነው።
እውነት?
በእውነት።
አዎ፣ ቴዎድሮስ ታደሰ እዚህ ገዳም ሰፈር ነበር።
እዚህ ነጋዴ ሰፈር እዚህ ይኸው ጀርባ ቴዎድሮስ ቤት ነች።
ዳትሰን ሰፈር ነበር?
እኔ እዚህ ጋር ነች። አብረን ያደግነው እና ምልህ ክፉ አይንካብኝ ነው የምልህ። ሰፈሬን እወደዋለሁ በፍቅር። ርቄ እንኳን ሄጄ ይናፍቀኛል።
እንደዛ ከሆነ ታዲያ ከቴዲ ዘፈን ጥቂት ጥቂት እስቲ ሞክር።
በቸሪደር ዙሪያው በቸሪደር ያሳደገኝ ሰፈር።
በቸሬደር ዙሪያው በቸሬደር ያሳደገኝ መንደር፣ በቸሬደር ዙሪያው በቸሬደር ያሳደገኝ መንደር።
ብሩክዬ፣ እንግዲህ የዳትሰን ሰፈር ሌላው አራዳ መሆንህን ሰማሁ። አሁን ሳል እንዴት ነው bro?
አለን። ሰላም ነው?
Peace ነው?
እንዴት ነህ?
ደህና ነህ?
ሰላም ነው?
አለን፣ እግዚአብሔር ይመስገን በጣም ሰላም ነኝ።
እሺ።
እስቲ ስለ ዳትሰን ሰፈር አጫውተኝ። አንተ የት ሰፈር ልጅ ነህ?
እኔ ዳክሰን ሰፈር ልጅ ይባላል። ተወልጄ ያደግኩት እዚሁ ዳክሰን ነው። ብሩክ ተስፋ ይባላል።
ብሩክ ተስፋዬ።
ልዩ ስሜ ብሩክ ቄጤማ ይባላል። በቄጤማ ስራዬ ነው የምታወቀው።
ለምንድን ነው ብሩክ ቄጤማ የምትባለው?
ቄጤማ ለረጅም ጊዜ ነግዳለሁ። አሁንም ስራዬ በዛ ላይ ይገኛል።
ተው እንጂ።
አዎ።
Bravo። ይሄ በጣም ጫስ ጫስ ሲል ጎዝጎዝ ይላል።
ዋናው እዚህ አካባቢ ላይ የቄጤማ ስራ እኔ ነኝ የምሰራው።
አሁን የዳትሰን ሰፈር እርድና የምትባለው ነገር ምንድን ነች? እንደው የዳትሰን ሰፈር የተለየ ነገር አላት በአራድነት?
ዳትሰን ሰፈር በተፈጥሮ የአራዳ ሰፈር። ብዙ አራዶች አሁን ባይኖሩም አራዳና ምርጥ ሰፈር በዛ አራድነቱ ይታወቃል።
የቀድሞ አራዶች የት ሄዱ?
ግማሹ ሞቷል፣ ግማሹ በሕይወት አሉ። በአካባቢው ላይ ግን አሁን ብዙ አልተገኙም። ለዛ ይመስለኛል እኛ በደረስንበት ዘመን ላይ ነው አሁን የማወራው።
በጣም አሪፍ። ሌላ የምታነሳው ነገር አለ ብሩኬ? ስለ ዳትሰን ሰፈር?
ዳትሰን ሰፈር ላይ እኔ ወርቃማ ሰፈር እላታለሁ።
ብሩክ ቄጤማ ከዳትሰን ሰፈር።
ከ18 ዓመት በላይ በቄጤማ ስራ ስለምታወቅ።
በጣም አሪፍ፣ በጣም አሪፍ። ብሩክ ቄጤማ ከዳትሰን ሰፈር፣ በጣም አመሰግናለሁ። መርሃባ። አብሽር። ምን ይባል ነበር ድሮ ስሙ ከዳትሰን ሰፈር ከመባሉ በፊት?
ይሄ አካባቢ የኖረው በዛን ሰዓት ዮሐንስ አካባቢ ነው የሚባለው እንጂ ሌላ ስያሜ የለውም። እዚህ አካባቢ ደካማ ሰፈር ነበረ። ከዛም በኋላ አሁን እየተሻሻለ መጥቶ እዚህ ደረጃ ላይ ደርሷል።
መልካም። መቶ አለቃስ ስለ ዳትሰን ሰፈር ትዝታ ይንገሩ።
እኔ ስለ ዳክሰን የማውቀው እንደ ወንድሜ ስዩም ሳይሆን እኔ ከ80 ዓመተ ምህረት ወዲህ ዳክሰን ደምቃ ያየኋት። ከዛ በፊት ግን እንዳሁኑ ባለችበት ድባብ ላይ አልነበረችም ዳክሰን እስከማውቀው ድረስ። ዳክሰን ተብሎ ስም ከመሰጠቱ በፊት ሰሜን ሆቴል አካባቢና ይሄ ከጀርባችን ወይም ከእኔ ፊት ለፊት የሚታየው ፔርሙዳ ገዳም ሰፈር ተብሎ የሚታወቀው ፔርሙዳ ነው የሚባለው። ሰው ፔርሙዳ ይባላል። ሰው ገብቶ በዛ አይወጣም። ወንድ ልጅ በዛ ገብቶ አይወጣም። በዛ ይቀር ነበረ። አራዳ በቀደምት አራዳ በሚዝናኑበት ሰዓት፣ ደጃች በሚዝናኑበት ሰዓት ተሳስቶ ወደዚህ ወደ ገዳም ሰፈር ከገባ ፔርሙዳ ነው ስሙ። ወንድ ልጅ ገብቶ በዛ አይወጣም ነበር እና ድባቡ በጣም የደመቀ፣ ወጣቱም አዛውንቱም ሌሊት ብትመጣ እዚህ ነው። ከ12 ሰዓት በኋላ ገብተህ የምታየው እዚህ ነው። ሰው ተኝቶ ይውላል። የባሩ ባልተቤቶች ወይም ሰራተኞች ማታ ልክ እኛ ጠዋት መተን ወደ ስራችን እንደምንገባ እነሱ ደግሞ ይወጣሉ ለስራቸው። አዳር ስራ ነው የነሱ ስራ። ስለዚህ ሁሉም ደመቅ ደመቅ ያለ ነው። ይህችን አስፋልት ስታያት ቀን ነው የሚመስል እንጂ ሌሊት አይመስልም። ሌሊት አይመስልም። እና ስታየው ሁሉም ወጣቱም አሮጌውም ሽማግሌ ሁሉም ሲደሰት ነው የምታየው። አዝማሪ ብቻ ይጮሃል፣ ሌላው ሙዚቃ ዘመናዊ ሙዚቃ ብቻ ይጮሃል። በቃ ጆሮ ሲደነቁር ነው የሚያድረው። እና መብራቱ በዛ ላይ ይሄ ብሊ ድርግም መብራት ሳጠጣ ያሰክራል። ራሱ እንደዛ ነው የሚያደርገው።
የከረመ ፍቅር ትዝ ባለ ጊዜ መጨነቅ አይቀር ሲሰማ ትካዜ።
በብዛት ይገኛል ፍቅር በየአይነቱ፣ የከረመ ፍቅር አቤት ደስ ማለቱ።
ቀንም እንደዚህ እንደምታያት ደምቃ ነው። ማታም ብትመጣ ሰፊ መስተንግዶ አለ፣ ቲውስቶ አለ፣ ሁሉ ነገር የተሟላ ነው። 24 ሰዓት ክፍት ነው። የፍቅር ሰፈር ነው። ብዙም ወጣቶች አፍርቷል። ብዙም ደህና ደህና ቦታ አድርሷል። ከኳስ ጨዋታ ጀምሮ ከምን ጀምሮ ጠቅላላ ዳትሰን ሰፈር በሁሉ በአራዳ ልጅነት የታደለች ነች። ከፒያሳ በመቀጠል።
ከፒያሳ ማዕረጉን ለፒያሳ ሰጥታል። አይ ጥሩ ነው። ታላቅን ማክበር አሪፍ ነው።
በሚገባ።
ትዝታ ከዳትሰን ሰፈር ሰማይ ስር። እንግዲህ ከቀን ጀምረን እስከ አመሻሹ ድረስ የዳትሰን ሰፈር ትዝታዎችን ከእናንተ ጋር አብረን ስናይ፣ አብረን ስንደነቅ፣ ስንገረምም ቆየን። ምክንያት ብትሉ ዳትሰን ሰፈር ከስያሜዋ ጀምሮ የተለየ ነገር ስላላት፣ እንግዲህ ለዳትሰን ሰፈር ስያሜ ምክንያቱ የሆነችውን ዳትሰን መኪናን ራሷን አግኝተን በእሷ ሽርሽር ብንል ዛሬ ደስታችን ነበር። ነገር ግን አጋጣሚ ሆና ዳትሰን መኪና አልተገኘችም። በፎቶግራፍ ግን አግኝተናታል። ለማንኛውም በዳትሰን ሰፈር ትዝታ ውስጥ ያለፋችሁ የዚህ ሰፈር ልጆችም ሆኑ ዳትሰን ሰፈር ብቅ እያላችሁ ከሌላ ሰፈር እዚህ ሻይ ቡና ያላችሁ የተዝናናችሁ ወጣትነታችሁን ያጣጣማችሁ በሙሉ በዳትሰን ሰፈር ልጆች ስም ሆነን ሰላምታ ልንሰድላችሁ እንወዳለን። ዳትሰን ሰፈር ትላንቷ፣ ዘመኗ፣ ትዝቷ አብረን ስናያት የቆየችዋን ትመስላለች። ሀገር ቤትም ውጭም ያላችሁ የዳትሰን ሰፈር ልጆች በዚህ አጋጣሚ ሰላም እንላችኋለን። ፍቅርና ክብር ሁሌም ከዳትሰን ሰፈር ትሁን። ጤና ይስጥልን።